አዲስ ንስር ስፖርት። አዲስ ንስር ስፖርት።
ሰላም ሰላም፣ ጤና ይስጥልን ክቡራትና ክቡራን ውድ አድማጮቻችን፣ ተመልካቾቻችን፣ በመላው ዓለም የምትገኙ የአዲስ ንስር ስፖርታዊ ሚዲያ ተከታታዮቻችን እንደምን ቆይታችኋል? የተለያዩ መረጃዎቻችንን እናቀርባለን። በቅድሚያም እንደተለመደ ሁሉ የሀገር ቤት መረጃዎቻችን እናቀርባለን። የኢትዮጵያ ፕሪምየር ሊግ እናስቀድማለን። የኢትዮጵያ ፕሪምየር ሊግ ትናንትና የ21ኛ ሳምንት የጨዋታ መርሃ ግብር ጀምሮ ነበረ። ኢትዮጵያ ንግድ ባንክ በሐዋሳ ከተማ የመጀመሪያው ጨዋታ በጀመረበት ደቂቃ አካባቢ በመጀመሪያው አጋማሽ ሐዋሳ ከተማ 1-0 እየመራ ነበር። በጨዋታው መጠናቀቂያ የኢትዮጵያ ንግድ ባንክ 2-1 ሐዋሳ ከተማ ማሸነፉን አረጋግጧል። ወላይታ ድቻ ከድሬዳዋ ከተማ የምሽት 11 ሰዓት ጨዋታ ነበር፣ አቻ በሆነ ውጤት ተለያይቷል። የኢትዮጵያ ፕሪምየር ሊግ ዛሬ ሲቀጥል ሁለት ወሳኝ ጨዋታዎች ይደረጋሉ። ፋሲል ከነማ ከሀምበሪቾ ዱራሜ፣ ባህር ዳር ከተማ ከቅዱስ ጊዮርጊስ የሚያደርጉት ጨዋታ ተጠባቂ ጨዋታ ነው። በኢትዮጵያ ፕሪምየር ሊግ የዕለተ አርብ የዕለቱ ጨዋታ ነው። በጣም እጅግ በጣም ተጠባቂ ጨዋታ ነው። በተለይ የባህር ዳር ከተማና የቅዱስ ጊዮርጊስ ጨዋታ በሳምንቱ ትልቅ ጨዋታ እንደሆነ ይጠበቃል ማለት ነው። የሌሎች የባህር ማዶ መረጃዎቻችን በስፋት መመልከት እንጀምራለን ማለት ነው። መልካም ጊዜ።
አዲስ ንስር ስፖርት።
በኢሮፓ ሊግ የተደረጉ ጨዋታዎችን ስንመለከት ትናንትና የተደረጉ የዩሮፓ ሊግ ጨዋታዎች ነበሩ። ሚላን ከሮማ ያደረጉት ጨዋታ ሮማ 1-0 በሆነ ውጤት ሚላንን አሸንፏል። ሊቨርፑል ከአታላንታ ያደረጉት ጨዋታ የጀርገን ክሎፑ ቡድን ሊቨርፑል የምነካው የሚያስብል ሽንፈት አንፊልድ ላይ በአታላንታ ደርሶበታል። 3-0 በሆነ ውጤት ተሸንፏል። ባየር ሌቨርኩሰን ከዌስትሃም፣ ባየር ሌቨርኩሰን 2-0 ዌስትሃምን አሸንፏል። ቤኔፊካ ከኦሎምፒክ ማርሴይ፣ ቤኔፊካ 2-1 በሆነ ውጤት አሸንፈዋል ማለት ነው። የዚህን ጨዋታ ዝርዝር በስፋት አጠቃላይ የአውሮፓ ሊግ ጨዋታዎችን ይዘን የምንመለስ ይሆናል። የእንግሊዝ ፕሪሚየር ሊግ የሚደረጉ የ33ኛ ሳምንት የጨዋታ መርሃ ግብሮች ይቀጥላሉ ማለት ነው። የሊቨርፑል ጉዞ አሁን ቀስ በቀስ መደነቃቀፍ ውስጥ የገባ ይመስላል። በተለይ በፕሪሚየር ሊጉ ባለፈው ሳምንት ከማንቸስተር ዩናይትድ ጋር አቻ መለያየቱን ተከትሎ በደረጃ ሰንጠረዡ አርሰናል በግብ ክፍያ እየመራ ይገኛል። ከዛ ውጭ ደግሞ በኤፍኤ ካፕ መሰናበታቸውን እናስታውሳለን። ብቸኛ ያሳኩት ክብር የካራባኦ ካፕ ነው። የኢሮፓ ሊጉም ጠባብ በሆነ ውጤት አይደለም የተሸነፉ፣ 3-0 ትልቅ ውጤት ነው። ሊቨርፑል ይህንን ጨዋታ በተለይ ከሜዳ ውጪ ያሸንፋል ወይ ከባድ ነው፣ የምንመለከተው ይሆናል። ከዛ ውጪ በፕሪሚየር ሊጉ እያንዳንዱ ጨዋታዎች ማሸነፍ መቻል አለበት። አሁን እድሉ ለሊቨርፑልም ለአርሰናልም እኩል ሆኗል ማለት ነው። በ33ኛ ሳምንት የእንግሊዝ ፕሪሚየር ሊግ ኒውካስል ከቶተንሃም 8 ሰዓት ተኩል ላይ የሚደረግ ጨዋታ ሲሆን ብሬንትፎርድ ከሼፊልድ፣ በርንሌይ ከብራይተን፣ ማንቸስተር ሲቲ ከሉተን ታውን፣ ኖቲንግሃም ፎረስት ከወልቭስ ምሽት 11 ሰዓት ላይ የሚደረጉ ይሆናሉ። ቦርንማውዝ ከማንቸስተር ዩናይትድ ደግሞ ምሽት 1 ሰዓት ተኩል ላይ የሚደረጉ ጨዋታዎች ናቸው ማለት ነው። በላሊጋውም የሚደረጉ የተለያዩ ጨዋታዎች አሉ ማለት ነው። በ31ኛ ሳምንት የስፔን ላሊጋ ጨዋታ ቀስ በቀስ ሁሉ ነገሮች እየለዩ ይመስላል። አትሌቲኮ ማድሪድ ከጂሮና የሚያደርጉት ጨዋታ አለ። ሮያል ቫልካኖ ከሄታፌ የሚያደርጉት ጨዋታ፣ ማዮርካ ከሪያል ማድሪድ፣ ካዲዝ ከባርሴሎና የሚያደርጉት ጨዋታ እጅግ በጣም ተጠባቂ ጨዋታ ነው ብለን ማንሳት እንችላለን። በሴሪኤ የሚደረገው ሊቼ ከኤምፖሊ፣ ቶሪኖ ከዩቬንቱስ፣ ቦሎኛ ከሞንዝ የሚያደርጉት ጨዋታ በጣሊያን ሴሪኤ የዕለተ ቅዳሜ የጨዋታ መርሃ ግብሮች ናቸው። ዕለተ እሁድ የእንግሊዝ ፕሪሚየር ሊግ ይመለሳል። ሊቨርፑል ከክሪስታል ፓላስ የሚያደርገው ጨዋታ በ33ኛ ሳምንት የቀን 10 ሰዓት ጨዋታ ይሆናል። ዌስትሃም ከፉልሃም እንዲሁም ደግሞ እጅግ ተጠባቂ ሳምንቱ ምርጥ ጨዋታ ተብሎ የሚጠበቀው አርሰናል በፍላይ ኤምሬትስ ስቴዲየም ከአስቶን ቪላ የሚያደርገው ጨዋታ ነው። አርሰናል በየሳምንቱ በተከታታይ እጅግ በጣም ብዙ ፈተናዎች እየገጠሙት ይገኛሉ። ድሎችን እያስመዘገበ ይገኛል። የኡናይ ኤምሪ አስቶን ቪላ በዘንድሮ የውድድር ዓመት እጅግ በጣም የተሻለ ቡድን ነው። በእርግጥ በባለፈው ሳምንት በማንቸስተር ሲቲ የተሸነፈባቸው የጨዋታ መርሃ ግብሮች እናስተውላለን። በማንቸስተር ዩናይትድም ተሸንፏል። በዚህ ውድድር ዓመት ላይ ጠንካራ ግስጋሴን እያደረጉ ከሚገኙ ቡድኖችና ለ top four እየተንቀሳቀሱ ከሚገኙ ቡድኖች መካከል አንደኛው አስቶን ቪላ ነው። አስቶን ቪላን ማሸነፍ ከቻለ አርሰናል የበለጠ በፕሪሚየር ሊጉ የሚያደርገውን የፊት ፈተና ጠንካራ ያደርግለታል ማለት ነው። ሰኞ ሲቀጥል ቼልሲ ከኤቨርተን የሚያደርገው ጨዋታ በእንግሊዝ ፕሪሚየር ሊግ የመጨረሻ የ33ኛ ሳምንት የጨዋታ መርሃ ግብር ሆኖ ይመዘገባል ማለት ነው። ይሄ ትልቅ የጨዋታ መርሃ ግብሮች ናቸው። በተለይ እንግሊዝ ፕሪሚየር ሊግ በብዙ መንገድ የዋንጫው ሻምፒዮና ያለየ በመሆኑ ብቻ ሳይሆን በቀጣይ የሚደረጉ ጨዋታዎች እያንዳንዶቻቸው በፕሪሚየር ሊጉ ላይ ጥሩ ተፎካካሪዎች፣ በተለይ ካለፈው የውድድር ዓመታቶች እንደተመለከትነው ጠንካራ ፉክክሮች የሚታዩባቸው ናቸው። ማንቸስተር ሲቲ በዚህ የውድድር ጊዜያቶች ላይ እያሳየን የሚገኘው ባለፉት 4 ዓመታት እንዳሳየን ነው የመጨረሻ ጉዞአቶች ላይ ያደረሰው ማለት ነው። አርሰናል አምና ከስህተቱ ተምሮ የበለጠ ጠንካራ የሚሆንበት ነው። ሊቨርፑልም ደግሞ የጀርገን ክሎፕ የመጨረሻ ውድድር ዓመትን ምን ሊያስመለክት ይችላል የሚለው ተጠባቂ ነው ማለት ነው። የትናንትናው የዩሮፓ ሊግ ጨዋታ ተመልክቶ አሰልጣኝ ጀርገን ክሎፕ የተናገሩት ሀሳብ አለ። የመርሴዱ ክለብ ሊቨርፑል ዋና አሰልጣኝ የርገን ክሎፕ የምሽቱን ጨዋታ ትናንትና በተደረገ የምሽት ጨዋታ ላይ ሀሳባቸውን ጠቅሰዋል። መጥፎ ጨዋታ ነው ሲሉ ገልጸውታል። ሀሳቡን ሽንፈቱ ይገባናል፣ አታላንታዎች እንኳን ደስ አላችሁ ሲሉ ከጨዋታው በኋላ የተናገሩት የርገን ክሎፕ ከጨዋታው ምንም የሚወራ ጥሩ ነገር የለውም፣ የማይረባ ጨዋታ ነው፣ ተጫዋቾች ሊያውቁት ይገባል ብለዋል። ወደ ጣሊያን ሄደን እነሱን ማሸነፍ እንችላለን፣ ነገር ግን ሶስት ግቦች አስቆጥረን ማሸነፍ እንችላለን እንደምንችል እንችል እንደሆነ አላውቅም የሚል ሀሳባቸውን አጋርቷል። ያው አጠራጣሪ ሀሳብ ነው። የክሎፕ አስደንጋጭ ሽንፈት ነበረ፣ ተበሳጭተናል ሲል ደግሞ ቨርጂል ቫንዳይክ ሀሳቡን ገልጿል። በጨዋታው ላይ በርካታ ስህተቶች ሰርተናል የሚለው ቨርጂል ቫንዳይክ ውጤቱ በጣም ያበሳጫል፣ በድጋሚ ጨዋታ አለን፣ ጥሩ ውጤት ለማምጣት መዘጋጀት አለብን፣ እምነት ከሌለን ወደ ጣሊያን መሄድ የለብንም ብሏል። ውጤቱ አስደንጋጭ ነበረ። አንፊልድ ላይ ለተወሰነ ጊዜ ተሸንፈን አናውቅም ነበር። ለአታላንታ ትልቅ ክብር ይገባቸዋል ሲል ቨርጂል ቫንዳይክ ከጨዋታው መጠናቀቅ በኋላ ሀሳቡን ገልጿል ማለት ነው። ሊቨርፑል በዘንድሮ የውድድር ዓመት በሜዳው የመጀመሪያ ሽንፈትን አስተናግዷል። ባየር ሌቨርኩሰን በበኩላቸው ከዌስትሃም ዩናይትድ ጋር ያደረጉት ጨዋታ 2-0 በሆነ ውጤት አሸንፏል። ይህን ተከትሎ ደግሞ ምንም አይነት ሽንፈትን በሊጉ እንዲሁም ደግሞ በኤሮፓ ሊግ ያላስተናገደ ቡድን ሆኗል። አሰልጣኝ ዣቢ አሎንሶ ቡድኑ ባየር ሌቨርኩሰን በዘንድሮ የውድድር ዓመት ያደረጋቸውን 42 ጨዋታዎች ምንም አይነት ሽንፈትን አላስተናገደም ማለት ነው። ኤሲ ሚላን የሚያደረገውን ጨዋታ ማሸነፉ የበለጠ ጠንካራ አድርጎለታል። ይሄ በኤሮፓ ሊግ የበለጠ ጠንካራ የሆኑ የመጡ ጨዋታዎች ናቸው። በተለይ የኤሮፓ ሊግ መድረኮች ያለፉትን አመታቶች ስንመለከታቸው የመጨረሻ መርሃ ግብሮቹ፣ በተለይ ከሩብ ፍጻሜ በኋላ የሚደረጉት የመጨረሻ ሳምንት መርሃ ግብሮች ጠንካራ የሆኑ የመምጣታቸው ማሳያ ነው ብለን ማንሳት እንችላለን ማለት ነው። ዩናይትድ ተጫዋች ጉዳቱን ያጣል። አንድ ተጫዋች በጉዳት ያጣል። ፈረንሳይ የማንቸስተር ዩናይትድ ተከላካይ ስፍራው ተጫዋች ራፋኤል ቫራን በቼልሲ ጨዋታ ላይ ባጋጠመው ጉዳት ላልተወሰነ ሳምንት ከሜዳ እንደሚርቅ ተገልጿል። በጨዋታው ሌላኛው የተከላካይ ስፍራ ተጫዋች ጆን ኢቫንስ በጉዳት ምክንያት በሜዳ ከበርንማውዝ ጨዋታ ላይ እንደሚያመልጠው ሀሳቡ ተገልጿል። ራፋኤል ቫራን በያዝነው ውድድር ዓመት ከመጠናቀቁ በፊት ወደ ሜዳ ሊመለስ የሚችልበት እድል መኖሩ ተጠቁሟል። እጅግ በጣም ዩናይትድ ተከላካይ እየተፈተሸ ይገኛል። ሊሳንድሮ ማርቲኔዝን ማንሳት እንችላለን። ሉክ ሾ፣ ራፋኤል ቫራን፣ ሃሪ ማጓየርን፣ ጆን ኢቫንስን ማንሳት እንችላለን። ከዛ በኋላ በዛኛው በኩል ደግሞ ዲዮጎ ዳሎ ምናልባት በዚህ ውድድር ዓመት ላይ ጉዳትን በብዛት ሳያጋጥመው ብዙ ጨዋታዎችን እያሸነፈ የቀጠለው፣ እያሸነፈ ብቻም ሳይሆን በሚያሸንፉበት ጨዋታ ብቻም እንዲሁም ደግሞ በተከላካይ ስፍራን ቦታ ረዥም ጊዜያቶችን እየቆየ የሚገኘው ዲዮጎ ዳሎ ነው ብለን ማንሳት እንችላለን። ከዛ ውጪ የዩናይትድ ተከላካይ ክፍል በደንብ እየተቀያየሩ ነው የተጫወቱት። ሊንድሎፍ፣ ሃሪ ማጓየር፣ አሮን ዋን ቢሳካ፣ ሊሳንድሮ ማርቲኔዝ፣ ራፋኤል ቫራን፣ ሉክ ሾው እነዚህም ብንመለከታቸው እያንዳንዱ ቢያንስ የአንድ ሳምንትና የሁለት ሳምንት ጉዳቶች አስተናግዷል። አሁን ደግሞ ተጨማሪ ጉዳት የሚያስተናግደው ራፋኤል ቫራን እንደሆነ ተመልክተናል ማለት ነው። ኒውካስል ዩናይትድ የተጫዋቹን ውል አራዘመ። ኒውካስል ዩናይትድ የብራዚላዊ የመሃል ሜዳ ተጫዋች ጆሊንተንን ውል ለተጨማሪ አንድ ዓመት አራዝሟል። የ27 ዓመቱ የመሃል ሜዳ ተጫዋች ጆሊንተን በኒውካስል ዩናይትድ ቤት እስከ 2028 የሚያቆየውን ውል መፈረሙን ተናግሯል። ጆሊንተን ውሉን ካራዘመ በኋላ እዚህ በመጫወቴ ደስተኛ ነኝ፣ ክለቡም እንዲሁ ደጋፊዎቹ እወዳለሁ፣ እኔም ቤተሰቦችም ደስተኞች ነን። እዚህ ከመጣሁ በኋላ ብዙ ነገሮች ተፈጥሯል፣ ብዙ ነገሮችንም ተምሬበታለሁ ሲል ጆሊንተን ከፊርማ ስነስርዓቱ በኋላ ሀሳቡን ገልጸዋል ማለት ነው። ክቡራትና ክቡራን ውድ ተመልካቾቻችን፣ አድማጮቻችን፣ እየተከታተላችሁ የምትገኙት አዲስ ንስር ስፖርታዊ ሚዲያ ፕሮግራማችን ነው። የተለያዩ መረጃዎችን በሰዓቱ በወቅቱ ከባህር ማዶም ከሀገር ቤት የሚደረጉ መረጃዎቻችን አሰናድተን ወደ እናንተ እናቀርባለን። በቀጣይ ጊዜ ስንመለስ ሰፋ ያሉ የሀገር ቤት እንዲሁም ደግሞ የባህር ማዶ መረጃዎቻችንን ይዘን የምንመጣ ይሆናል። ከመረጃ ሰዓቶቻችን በተጨማሪም ደግሞ ወቅቱን ጊዜውን የጠበቁ የ production ስራዎችንም ይዘን የምንመጣ ይሆናል። እስከዛው ግን መልካም ጊዜ፣ መልካም ቆይታ። Bye bye፣ ቻው።
አዲስ ንስር ስፖርት።